ዛሬ የምንማማርበት የትምህርት መነሻ የሚሆነው በደሮ ለጴጥሮስ፣ ጴጥሮስን ቀደመው የሚል ይሆናል። ጴጥሮስን ቀደመው በሉ እስኪ። የዮሐንስ ወንጌል ምዕራፍ 20 ላይ የምናገኘው ነው። ዛሬ የተነበበው ወንጌል የሉቃስ ወንጌል ነው። ግን መዝሙሩ ወበእሑድ ሰንበት ስለሆነ ወንጌሉም ያው የዮሐንስ ወንጌል ነው የሚነበብ። አባቶቻችን የዮሐንስ ወንጌል የትንሣኤ ሳምንቱን የዳግሚያ ትንሣኤ ሲነበብ ስለሰነበተ ዛሬ ሌላ ያልደረሰው እንዲደርሰው በሚል ወደ ሉቃስ ወንጌል ወስደውታል እንጂ ከመዝሙሩ ጋር የሚገናኘው ይህ ስለሆነ በደሮ ለጴጥሮስ ሊቃውንቱ ሌሊትም ሲያመሰግኑበት ያደሩ ይህን ነው። ጴጥሮስን ቀደመው። በእውነቱ በላይ ሲያዩት ቀላል ቃል የሚመስል ውስጡ ግን ተመዝኖ የማያልቅ ከውስጡ ብዙ የምስጢር ማዕድናት ተሰብስበውበት ያሉ ኃይለ ቃል ነው። ጌታችን ወበእሑድ ሰንበት ጌሰት ማርያም መግደላዊት፣ እሑድ እሑድ በተባለችበት ወይም በመጀመሪያይቱ ቀን ዓለም በተፈጠረባት በአንደኛይቱ ቀን እሑድ እሑድ ተብላ በተከበረችበት በመጀመሪያይቱ ቀን ማርያም መግደላዊት ጌሰት በጽርሐ መቃብር፣ ገና ሳይነጋ በሌሊቱ ወደ መቃብር ገስግሳ ሄደች። ወደ መቃብሩ ገስግሳ ሄደች። ስትሄድ ግን መቃብሩ ተከፍቶ የጌታችን መግነዙ ከፈኑ ከውስጥ ተቀምጦ የጌታችን ስጋ ግን ከዚያ ውስጥ አላገኘችው። እሷ የሄደችው መቃብሩ ላይ ሽቱ ቀብታ በእስራኤል ልማድ በረከት አግኝታ ልትመለስ በሦስተኛው ቀን እስራኤል በልማዳቸው የተቀበረውን አስከሬን ሽቱ ይቀቡት ነበረ። በሐዲስ ኪዳን ያ ሽቱ ተቀይሮ ወደ ፍታት ተቀይሯል። ሽቱ ተረብርቦ ስጋ ምን ያደርጋል ብለው ወደ ፍታት ለውጠውታል። እና በሦስተኛው ቀን ፍታት፣ በአንደኛው ቀን፣ በሦስተኛው ቀን፣ በሰባተኛው፣ በ12ኛው፣ በ30፣ በ40፣ በ80 እያልን ፍታት እናስፈታለን። ያ አሁን እነዚህ የምዘረዝራቸው ቀኖች በብሉይ ኪዳን ሽቱ ይረበረብባቸው የነበሩ ቀኖች ናቸው። ሽቱ እነሱ በምድር ተቀብረን እንቀራለን፣ በሰማይ ገነት ተዘግታብናለች ሲሉ ሽቱ እየረበረቡ ይመለሱ ነበረ። እኛ ግን ገነት ተከፍታ ስለሆነ ወደዚያ እንዲያስገባን በጸሎት እንማጸናለን ማለት ነው። በእነዚህ ቀናት እስከ ዓመት 9 ቀናትን እናከብራለን። አንድ ሟች ከሞተ እስከ ዓመቱ ድረስ 9 ቀናትን እናከብርለታለን ወይም ጸሎት እናደርግለታለን ከሌሎቹ በተለየ ማለት ነው። ሙሉውን ቀን አንጸልይለትም ማለት አይደለም፣ ግን የተለዩ 9 ቀናትን በዓመት ውስጥ እናስከብርለታለን። እነዚህ ዘጠኙ ሁሉ በብሉይ ኪዳን ሽቱ ይቀቡባቸው የነበሩ ናቸው። ሙታኑ ሽቱ ይቀቡባቸው የነበሩ እና ማርያም መግደላዊት ስትሄድ ከመቃብሩ አጣችው። ስታጣው እንደገና እየገሰገሰች ወደ ሐዋርያት ነበር የተመለሰች። ምክንያቱም ሐዋርያት ከእሷ ይቀርባሉ ብላ ስለምታስብ፣ ጥንተ ባለሟሎቹ ናቸው፣ የቅርብ ተጠሪዎቹ ናቸው፣ አብረው ውሎ አብረው የሚያድሩ ናቸው። ምንም እሷም ተማሪ ብትሆንም ቅሉ፣ ነገር ግን እነሱ የበለጠ ይቀርቡታል ብላ ስለምታስብ ወደ ሐዋርያት ሄደች። ሐዋርያት በዝግ ቤት እያሉ ሄዳ ጌታዬን ማን እንደወሰደው አላውቅም፣ ግን ከመቃብሩ ባየው የለም እና ጌታዬን አጣሁት አለቻቸው። በሐዘን በለቅሶ ሆና ጌታዬን አጣሁት። ምክንያቱም የሄደችው ጌታን ፍለጋ ነው። ጌታዋን ፍለጋ ሄዳ አስቡት፣ ጌታዋን አጣችው። ያውም ደግሞ በግፍ የገደሉትን በዕለተ ዓርብ ብዙ ስቃይ ሲያጸኑበት ውለው በዚያ ሁሉ መከራ አብራ ስታይ ዋለች፣ ስታለቅስ ዋለች። ተይ አታልቅሽ እየተባለች እንኳን እምቢ ብላ ስታለቅስ ዋለች ማርያም። ሄዳ ደግሞ ከተከፈነበት ስታጣው ይሄ ደግሞ የግፍ ግፍ እንደሆነ አስባ ማልቀስ ጀመረች እና ለሐዋርያት ስትነግራቸው እጅጉን እያለቀሰች ነበር። በዚህ ጊዜ ጴጥሮስ ፈጣን ነውና ወዲያው ተነስቶ ወደ መቃብሩ እየሮጠ ሲሄድ ዝኩ ካልዕ ረድእ፣ ያ ሌላኛው ደግሞ ደቀ መዝሙር ዮሐንስ ወልደ ነጎድጓድ ከኋላ ከኋላ ተነስቶ እየተከተለው እየሮጠ መጣና ተቀድሞት በደሮ ለጴጥሮስ፣ ጴጥሮስን ቀድሞት እየሮጠ ከመቃብሩ ደረሰ። ለምንድን ነው ጴጥሮስ መቅደሙ የዮሐንስ መቅደሙ የተጻፈ? ይህን ቃል ይህን መጽሐፍ የጻፈው ደግሞ ራሱ ዮሐንስ ነው። የሚገርመው እሱ ነው። ሲጽፈው እኔ ዮሐንስ ቀደምኩት ጴጥሮስን አላለም። ዝኩ ካልዕ ረድእ፣ ያ ሌላኛው ደቀ መዝሙር ነው ያለው። ራሱ ሌላኛው ደቀ መዝሙር ለምን እሱን ራሱ እንዳይጽፍ ውዳሴ ከንቱ ስለሆነ፣ ታሪኩን እንዳይተወው ታሪክ ስለሆነ ታሪኩ መቀመጥ ስላለበት ቀደመው ብሎ ጻፈ።
ታሪኩ ደግሞ በእሱ እንዳይገለጥና ውዳሴ ከንቱ እንዳይሆንበት ራሱን ራሱ ገልጦ እንዳይጽፍ ዝኩ ካልዕ ረድእ ዘያፈቅሮ ኢየሱስ፣ ጌታ የሚወደው ያ ሌላኛው ደቀ መዝሙር ብሎ ራሱ ያ ደቀ መዝሙር ብሎ ጻፈ። እንዲያው እዚች ላይ ትንሽ እንቆይባት። ይህን ታሪክ የፈጸመው እኛ ብንሆን፣ ይህ ታሪክ የተፈጸመልንና ወደ መቃብሩ ሮጠን ይሄን እኛ ብንሆን፣ ጴጥሮስን የቀደምነው የሐዋርያት አለቃ የሆነው ጴጥሮስን የቀደምነው እኛ ብንሆን፣ እኔም ብለን ራሳችን ነበረ የምንጽፈው። እኔም ራሴ ያን ደቀ መዝሙር ቀድሜዋለሁ ወይም ያን ሊቀ ሐዋርያት ጴጥሮስን ቀድሜው ሄጃለሁ፣ በዚያ ጊዜ እኔም እንዲህ አድርጌያለሁ ብለን ራሳችን ሳንገልጥ ማለት እጅግ በጣም ከባድ ነበር። ምክንያቱም ይሄን የመሰለ የታሪክ አጋጣሚ ስናገኝ ራሳችን ሳናስተዋውቅ ማለፍ እንዴት ይቻላል? በእውነቱ እንዴት ይቻላል? ይሄ ትልቅ ታሪክ ነው። ወደ ጌታችን መቃብር አይሁድን ሳይፈሩ መሮጥ፣ በዚያ ጊዜ ያለ ድፍረት አስቡት። በጨለማ የአይሁድ ሰራዊት የሚጠብቀው መቃብር ጌታ ሲነሳ ካገኙ ወይም ተነሳ ከተባለ ሊገድሉ የተቀመጡ የአይሁድን የበላ ኃይል በጎ የበላ ወታደር ኃይል ሳይፈሩ በዚያ ጨለማ እየሮጡ ወደ መቃብሩ መሄድ ማለት ምን ያክል የድፍረት ጥግ እንደሆነ መቼስ ማሰብ አያዳግትም። ከዚያ ደግሞ ሌላኛው ነገር ደግሞ ጴጥሮስን መቅደም። ጴጥሮስ ለፍቅሩ የሚሳሳ እጅግ በጣም የሚወደድ ጌታን የሚወደው ጌታን የሚወድ በተለያዩ ጊዜያት ሽልማቶችን ያገኘ በየጊዜው ከጌታ ውዳሴን ያገኘ ሰው ነው። ያንን ጴጥሮስን ቀድሞ መሄድ እንዴት የሚያኮራ ታሪክ ነበር። ግን ራሱን መግለጥ አልፈለገም። እንዲህ ነው። አንዳንድ ጊዜ እኛ ትህትና የሚመስለን እዚህ ላይ እኛ ብንሆን የምናደርገውን አገላለጥ ላሳያችሁ። ምናልባት እንዲያው ትህትና ሰራን እንኳን ብንል እኔ እንኳን የማልረባው እኔ እንኳን የማይገባኝ ሲሆን ጴጥሮስን ቀድሜዋለሁ ብለን ትንሽ በጠየቅ ባለ ትህትና በምትመስል ነገር አድርገን ራሳችን ግን ሳንገልጥ አናልፍም ነበር። እንዲያው ልብ በሉ፣ እንዲያው አስቡት ራሳችሁ። እሱ ግን ያ ሌላው ደቀ መዝሙር ነው ያለ። ጌታ የሚወደው ያ ሌላው ደቀ መዝሙር ጴጥሮስን ቀደመው ብሎ ጻፈ። ጴጥሮስን ቀደመው። እንዴት ያለ እምቅ ሀብት ያለበት ቃል መሰላችሁ! ጴጥሮስ እንግዲህ አስቡ፣ ሐዋርያት ሲጠሩ የሕፃንነት ጥግ ዮሐንስ ነው። ልብ በሉ። ሕፃን የመጨረሻው ሕፃን ዮሐንስ ወልደ ነጎድጓድ ነው። የመጨረሻው ሽማግሌ ደግሞ ጴጥሮስ ነው። እንግዲህ ሁለቱም አንድ አካባቢ የተጠሩ ናቸው። ዮሐንስ እስከ ያዕቆብ ወልደ ዘብዴዎስ ወንድሙ፣ ጴጥሮስ እስከ እንድርያስ ወንድሙ የተጠሩ። በዚህም ደግሞ ይገርማቸዋል፣ አባታቸውን ያስጠሩ ሁለቱ ወንድማማቾች አባቶቻቸውን አስጠርተዋል። አሁን ቶማስ ሲያነሳ ወንጌላዊ አባቱን አይጠራም። ሌሎቹንም ያዕቆብ ወልደ እልፍዮስን ያነሳል፣ ማቴዎስን ወልደ ዲኩ ይላል። የተወሰኑትን እንዲህ ያነሳል፣ ግን አብዛኞቹን አያነሳም። የተለየ ታሪክ አባታቸው ጋር የሚያገናኝ ታሪክ ያላቸውን ያነሳል ከሌሎቹ። እነዚህ ሁለት ሁለቱን የመጡትን ግን በተለየ መንገድ አባታቸውን ያነሳል። ለምን ካላችሁ ሁለት ልጆቻቸውን ሰርተው ቀጥተው አሳድገው ሁለቱን የእግዚአብሔር ተከታይ ያደረጉ እነዚህ የበለጠ የሚመሰገኑ ስለሆነ ጴጥሮስ ሲያነሳ ስምዖን ወልደ ዮና የዮና ልጅ ይለዋል። ያዕቆብና ዮሐንስን ሲያነሳ ደግሞ ወልደ ዘብዴዎስ የዘብዴዎስ ልጆች ይላቸዋል። ለምን እነዚህ ከአባታቸው ጋር እያሉ የተጠሩ አባታቸው ፈቅዶ የላካቸው የእግዚአብሔር ከሆናችሁ ለእኔ ይቅርብኝ ብሎ የላካቸው ናቸው። እና እንዲህ በስርዓት የተጠሩ ለእግዚአብሔር የተመረጡ ሄደው ወዳጆች የሆኑ ልብ በሉ። ጌታችን በደብረ ታቦር ምስጢሩን ሲገልጽ አንዱ ጴጥሮስ ነው። ሁለተኛው ዮሐንስ ወልደ ዘብዴዎስ፣ ይሄ አሁን ጴጥሮስን ቀደመው የተባለው ዮሐንስ ነው። ሶስተኛው ታላቅ ወንድሙ ያዕቆብ ነው። እንግዲህ 12 ሐዋርያት አሉ። የጌታ ተማሪዎች 120 ይባላሉ። የቅርብ ተማሪዎቹ ከ120ው በጣም የሚቀርቡት 12ቱ ናቸው። ከ12ቱ ደግሞ ባለሟል ተብሎ የሚጠሩ ሶስቱ ናቸው። ከሶስቱ ባለሟሎች መካከል የአንድ ልጆች ሁለቱ ናቸው፣ ያዕቆብና ዮሐንስ፣ ሁለቱ የአንድ ሰው ልጆች።
ጴጥሮስና እንድርያስ፣ እንድርያስ ቀርቶ ጴጥሮስ ነው የተጠራ ወደ ደብረ ታቦር የወጣው ማለት ነው። እና እነዚህ ትናንሾች ናቸው፣ በጣም ሕፃኖች። መምህራን ሲናገሩ የዮሐንስ ዕድሜው 18 ነበር ይላሉ ሲጠራ። በጣም ሕፃኑ እሱ ነው። ለሐዋርያነት እንግዲህ ለሐዋርያነት ለፓትርያርክነት ማለት ነው። ከተጠሩት አባቶች መካከል የ18 ሕፃኑ ዮሐንስ ወልደ ነጎድጓድ ነው። ሌላኛው ደግሞ በጣም ሽማግሌ የሚባለው ደግሞ ጴጥሮስ ነው። የ55 ዓመት ዕድሜ የነበረው ጌታ ሲጠራው ማለት ነው። እንግዲህ በእነዚህ መካከል ያለው ልዩነት እዩት። ከእነዚያ መካከል የሐዋርያት አለቃ ሆኖ የተሾመው ጴጥሮስ ነው። ማለት ሐዋርያት በሙሉ ቢሰበሰቡ ጸሎት አሳራጊ፣ ቡራኬ ሰጪ ማን ነው ከተባለ ጴጥሮስ ነው። የመጨረሻው ደግሞ ከዚያ ሁሉ ምናልባት የሚላክ ሰው ቢፈለግ ተነስቶ የሚሮጠው ዮሐንስ ነው። ለመላክ ለመታዘዝ ማለት ነው። ምክንያቱም የመጨረሻው ሕፃን ስለሆነ እና ጌታችን ከመቃብሩ ሲጠፋ ብላ ስትነግራቸው ከ12ቱ ተለይተው እየሮጡ የሄዱ እነዚህ ሁለቱ ናቸው። የመጨረሻው ታላቅና የመጨረሻው ታናሽ። እና የሚሄዱበት የሚያስፈራ ቦታ ነው፣ መቃብር ነው። መቃብር መሆኑ ብቻ አይደለም፣ አይሁድ አራት ወታደር በመቃብሩ ዙሪያ አስቀምጠዋል። ያ ብቻ አይደለም፣ እነሱ ድምፅ ሲሰጡ የሚሰበሰቡ ደግሞ 400 ሰዎች አሉ። ከዚያ መካከል የከተማው የአይሁድ ጭፍራ በሙሉ፣ የአይሁድ ሰራዊት በሙሉ የእነሱን ጥሪ ነው የሚጠብቀው እንጂ ተዘጋጅቶ በተጠንቀቅ ነው ያለው። አንድ ሰው ከመቃብሩ አካባቢ ቢገኝ ተቀጥቅጦ ይገደላል። ያችን ጊዜ ሳይፈሩ እነዚህ ሁለቱ ምናልባት ይህንን አሁን በታሪክ መስመር መተረክና በሕይወት ማየት በራሱ በጣም ልዩነት አላቸው። በጣም በጣም በጣም። ምክንያቱም አሁን እንዲያው ነገሩ እንኳን አልገባን ብሎ ዝም ብለን ሳንሰማው እንኳን የምናልፍ እንኖራለን። እንዲያው ዝም ብለን ነገሩ እንደዋዛ የምናየው ግን ራሳችን ሁነን ብናስበው በሌሊት ቀጥቅጦ የሚገድል ወታደር ወዳለበት ቦታ ሂዱ ብንባል እዚያ አካባቢ የተገኘ ደግሞ እንደሚገደል ብናውቅ ማን ነው በዚያች አካባቢ የሚሄደው? ማን ነው የሚገኘው? እና ይህ ወጣት ዮሐንስ እንዲያውም ሽማግሌው ጴጥሮስን፣ እንግዲህ ጴጥሮስ ያኩል እየሮጠ ነው። ነገር ግን ሽማግሌ ስለሆነ ቀደመው ዮሐንስ። ዮሐንስ መቅደሙ በሩጫ ቀድሞ መሄዱ አይደለም አሁን ትርጉሙ ትልቁ ነገር። እፊት ለፊቱ ያለውን ሞት ሳይፈራ ለወጣትነቱ ሳይሳሳ እየሮጠ፣ እንግዲህ እናቱ እኮ ስላለ ጌታ ስትሰጣቸው አንዱ በቀኝ አንዱ በግራ እንዲቀመጡልኝ አድርግ፣ ቀኛዝማች ግራዝማች ሆነው እንዲሾሙ በመንግስት አድርግልኝ ያለችው እንጂ ወደ መቃብር ቀድሞ እንዲሄድ አልነበረም ምኞቷ። ተሹሞ ተሸልሞ የንጉሥ ባለሟል ሆኖ ማየት ነበር ህልሟ ማለት ነው። ግን ከዚያ ባለፈ ከእናቱ ምኞት አልፎ ዮሐንስ እኔ የምጠጣውን ትጠጣላችሁን ብሎ ሲጠይቃቸው አዎ እንጠጣለን እንዳሉ በዚያ ቃላቸው መሰረት እነሱ አይገባቸው ጽዋ እኔ የምጠጣውን ጽዋ ትጠጣላችሁ ሲላቸው ጌታ ያተረፈውን ጽዋ መጠጣት ነው የመሰላቸው ለጊዜው። ኋላ ግን በመንፈስ ቅዱስ ሲያውቁት ለካ ጽዋ የተባለ ሞት ነው። እኔ የምሞተውን ትሞታላችሁ ሲላቸው አዎ፣ እኔ የምቀበለውን መከራ ትቀበላላችሁ? አዎ እንቀበላለን በሚል ነበር እና ተቀድሞ ዮሐንስ እየሮጠ መቃብሩ ላይ ደረሰ። እንግዲህ ልብ በሉ እና ዘመናችንን ዋጁት እዩት እስኪ። አሁን እየሞተ ያለ በየቦታው ተገደለ ሞተ ሲባል የምንሰማው አሁን ትናንትና እዚህ ስልጤ ዞን ላይ፣ ደቡብ በዚህ ስልጤ ዞን ላይ አዲስ አበባ ትንሽ ራቅ ካለች ቦታ ላይ ብዙ መከራዎች ደርሰዋል። ከ6 ከ7 ያላነሱ ቤተክርስቲያኖች ተቃጥለዋል። በዚያ ውስጥ የተገደለው ማን ነው ብላችሁ አስቡ። አሁን ማን ሞተ? የዩኒቨርሲቲ ተማሪዎች። ግን እዚያ አካባቢ የሚኖሩ ብዙ አዛውንት አሉ፣ ብዙ ካህናት አሉ፣ ብዙ ቀሳውስት፣ ብዙ አባቶች አሉ፣ ትልልቅ እናቶች፣ ትልልቅ አባቶች አሉ። የሞቱት ግን እነዚህ ወጣቶች ናቸው። ቀድመው ተገኝተዋል። ቤተክርስቲያኗ ላይ ስትቃጠል እኛ እንቀድማለን ከእሷ እንሞታለን ብለው ወጣቶች ተገኝተዋል። ይህ ቀድሞ ጀምሮ የነበረ እንደሆነ ወጣቶች ዛሬ የትናንትናው የዮሐንስ ልጆች እንደሆን እንድናስብ ይሄ ተጽፎ ተቀምጧል። ጴጥሮስን ቀደመው። እስኪ በሉት ቃሉ። ያ ደቀ መዝሙር፣ ያ ሁለተኛው ደቀ መዝሙር ጴጥሮስን ቀደመው። በሩጫ እኮ ነው ሮጠ። እንግዲህ ወደ ሞት እኮ ነው ሩጫው። አሁን ወደ ሽልማት አይደለም፣ ወደ ቤተ መንግስት አይደለም እኮ ሩጫው፣ ወደ መቃብር እኮ ነው ሩጫው። ጌታን የገደሉ አይሁድ ወዳሉበት እኮ ነው ሩጫው። እየሮጡ ሄዱ። ግን ጴጥሮስን ዮሐንስ ቀደመው።
ዮሐንስ ቀድሞ ሂዶ ከመቃብሩ አፍ ደረሰና መቃብሩ ላይ ቆሞ ግን ወደ መቃብሩ ለመግባት ዮሐንስ ቆሞ ጠበቀው ጴጥሮስ እስኪመጣ ድረስ። ምክንያቱም ከመቃብሩ ውስጥ ገዳይ የለም፣ በመቃብሩ ዙሪያ ናቸው ያሉ። ስለዚህ አሁን ደግሞ ክብር የሚያስፈልገው ቦታ ነው። ጌታ ወደ ተቀበረበት፣ የጌታ ስጋ ወደ ተቀመጠበት፣ የጌታ ከፈን ወዳለበት፣ መግነዙ ወዳለበት ቦታ ግን ማን መግባት አለበት? ሊቀ ሐዋርያቱ ጴጥሮስ መግባት አለበት። ይሄ በቀሳውስትና በዲያቆናት ምሳሌነት አበው መተርጉማን ይተረጉሙታል። ቤተ መቅደስን መጀመሪያ ከፍቶ መግባት ያለበት ቄስ ነው። ወይም ከዚያ በላይ ከሆነ ደግሞ በማዕረግ የሚበልጠው ነው። ዲያቆኑ ቄስ እያለ ተቀድሞ ከቤተ መቅደስ መግባት የለበትም። ቤተ መቅደሱ የጌታችን ስጋ የሚፈተትበት ስለሆነ ብለው አባቶቻችን አስቀምጠውታል። ጴጥሮስ ዮሐንስ በዚያች የመከራ ጊዜ እንኳን ስርዓት አላፈረሰም። በዚያች የጭንቅ ጊዜ ከመቃብሩ አፍ ላይ ቆሞ ጠበቀው። ከዚያ ጴጥሮስ በሽማግሌው ጉልበቱ እየሮጠ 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 ውስጡ በፍቅር ተሞልቶ ግን ጉልበቱ ደግሞ እየሮጠ መቃብሩ ደረሰ። ዮሐንስ ቆሞ ነበር የጠበቀው። ቆሞ ጠበቀው። ጴጥሮስ እንደመጣ ወደ መቃብሩ ገባ። ጌታ ወደ ሰነበተበት 3 መዓልት 3 ሌሊት ወደ ሰነበተበት መቃብር ገባ። ገብቶ ሲያይ ጌታችን ከመቃብር ውስጥ የለም፣ ከፈኑ ግን አለ። ያንን ከፈን አንስተው ለበረከት ሰውነታቸውን አስነክተው ጌታችን ራሱ እስኪገልጥላቸው ድረስ ሂደው ለሐዋርያት ጸሎት እንዲይዙ ለመንገር እንደገና ጴጥሮስ ሲገባ ዮሐንስ ተከትሎ ገብቶ ከውስጥ ወደ ሐዋርያት መሄድ እንዳለባቸው ወስነው አሁንም የመጡበት መንገድ ሳይፈሩ እንደገና ተመልሰው ወደ ሐዋርያት ሄዱ። እንግዲህ ጴጥሮስ እና ዮሐንስ በአንድ ላይ ሩጫቸውን ልብ ማለት ያስፈልጋል። ዛሬ እዚህ ላይ ነው ምንማማረው። ሁለቱም ሩጫቸው ወደ መቃብሩ ወደ ጌታ ስጋ ነው የሮጡት ወደዚያ ነው። እኛም የጌታችን ስጋ ወዳለበት ወደ ቤተ መቅደሱ ልንሮጥ ያስፈልጋል። ሩጫችን እንደዚያ ሊሆን ያስፈልጋል። ምንም እንኳን የሚያሳሳ ነገር በዓለም ቢሆን፣ የልጅነት ጣዕም ቢያሳሳል፣ ወይም ደግሞ የማዕረግ እንደ ጴጥሮስ የማዕረግ የሹመት፣ እንግዲህ ጴጥሮስ እኮ ሊቀ ሐዋርያት ነው። ገና እንደተሾመ አንድ ቀን እንኳን አልሰራበትም። በዚያ ጊዜ የሐዋርያት አለቃ ተብሎ እንደተመረጠ ገና አልሰራበትም። ስለዚህ እንዲያው የሐዋርያት አለቃ ሆኜ ሳበቃ አንድ ቀን እንኳን ሳልሰራበት ይህን ስልጣን ሳልጠቀምበት እንዴት እሞታለሁ ብሎ አልሳሳም። ስልጣን ከክርስቶስ በታች ነው፣ ከሃይማኖት በታች ነው። ስለዚህ ጴጥሮስ ሽማግሌነት እንኳን ቢያዳክመው፣ ነገር ግን ወደ መቃብሩ ለመሮጥ ምንም አላገደውም። ወደ መቃብሩ ሩጧል። ጴጥሮስ ሽማግሌነት ብቻ አልነበረም ችግሩ። ወኮነ ድውየ ወድግዱገ ሥጋ ይለዋል። በጣም በሽተኛ ነበር። ሐዋርያት ሌላውን እየፈወሱ እነሱ ግን ሕመም ነበረባቸው። ሰውነታቸውን ገብቶ የሚይዝላቸው ማለት ነው። ያ ድውይነት ድግዱግነት እንኳን ጴጥሮስን ወደኋላ አላሰኘው፣ እየሮጠ ወደ መቃብሩ ሲሄድ የእሱ ሩጫ ይቅደም እንጂ ከዚያ በኋላ ደግሞ እሱን አይቶ ደግሞ ሌላ ወጣት አስከተለ፣ ዮሐንስን የመሰለ። ዮሐንስ ደግሞ ጴጥሮስን ቀደሙ። አባቶች እኛ መልካም ስራ ስንሰራ ካዩን ልጆቻችን ይቀድሙናል፣ እኛን ቀድሞ ይሄዳሉ። እኛ ካሳየናቸው በሩን ከከፈትንላቸው እነሱ ደግሞ የበለጠ ያደርጉታል። እኛ ከዘጋነው በሩን ግን እነሱ ቤት ይገባሉ፣ ቤት ይሄዳሉ። ቤተክርስቲያኑን አምጥተን ካላስተናየናቸው፣ ምጽዋት ስንሰጥ ካላዩ፣ ከእኛ ላይ ፍቅር ካላዩ፣ ሰውን ስንወድ ካላዩ፣ ሰውን ስናመሰግን ካልሰጡ እነሱ በቤት አድርገው ይሄዳሉ። እኛ በተቃራኒው ቤተክርስቲያን በመሳሚያችን ጊዜ የምንተኛ ከሆነ፣ ጸሎት በማድረጊያ ጊዜ ሰው ተነስተን የምናማ ከሆነ፣ ሰውን በማመስገን ፈንታ የምንረግም ከሆነ፣ ሰውን በመውደድ ፈንታ የምንጠላ ከሆነ፣ በእውነት የጌታችን ፍቅር በልቡናችን ያደረ ካልሆነ፣ ቅዱስ ሥጋውን ክቡር ደሙን ለመቀበል የማንፋጠን ከሆነ የእኛ ልጆች ታዲያ ከዚህ የተሻለ ስራ የሚሰሩ ከምን አምጥተው ነው? ከማን ያዩትን ይሰሩታል? ባልና ሚስቱ ተነስተው በጠዋቱ የሚጨቃጨቁ ማታ ሲመጡ የሚነታረኩ ከሆነ አንድ ጊዜ ዱላ አንስቶ ልበልሽ፣ ሌላ ጊዜ ደግሞ ቤት ሲመጣ እንደ እሳት ቃጠሎ የምትለበልበው እንዲህ የሚሆን ከሆነ መቼ ነው ልጆቻቸው ከእነሱ አልፈው ቀርቶ እንደነሱ መሆን የሚችሉት? ምክንያቱም ያዩት ከአባታቸው ከእናታቸው ያዩት ያንን ስለሆነ እነሱም ያሉ ይደግሙታል። ስለዚህ ጴጥሮስ ሽማግሌው መጀመሪያ ተነስቶ ሲሮጥ፣ ከዚያ ግን ወጣቱ ዮሐንስ ቀደሙ። ምክንያቱም ጴጥሮስ አሳይቶታል። ከጴጥሮስ ያየው መልካም ነገር ትንሽ ጴጥሮስ ሲጀምርለት ዮሐንስ ቀድሞ ሄደ። ዮሐንስ ቀድሞ ሄደ። አሁንም በእውነቱ ይህ ዘመን ወጣቶቻችን የምናሰልፍበት ዘመን ነው። አዛውንት አባቶች፣ ይህ ዘመን ወጣቶቻችን በፊት የምናስፈራበት የምናስቀድምበት ዘመን ነው። ግን እኛ ስንነሳ ማየት አለባቸው። ከኛ ቁርጥ ሕሊና የአቅማችን ስንሰራ ማሳየት መቻል አለብን። ያን ካላዩ እነሱ ቤት አድርገው ይሄዳሉ። እና ይህች ጴጥሮስ ቀድሞ ዮሐንስ ቀደመው ወይም ጴጥሮስን ቀደመው ብትለው በእውነቱ በቅዱስ ያሬድ እንኳን የድጓው ምልክቱን ነው የምትቀጥለው። በደሮ ለጴጥሮስ አብዛኛው በድጓው ውስጥ ያሉ የዜማ ምልክቶች ቢታዩ በደሮ የምትለዋ የበለጠውን ቦታ ይዛ ትገኛለች። ለምን? መረሳት የሌለባት ስለሆነች። መምህራን ሲያስተምሩ ይህችን ምልክት ሲነግሩ ይህን ምስጢር አብረው ለተማሪዎቻቸው መንገር አለባቸው። እኔ የማስተምርህ እንደ ጴጥሮስ ትንሽ መንገድ ላሳይህ ነው ማለት መቻል አለባቸው። እኔ ትንሽ መንገድ ሳሳይህ አንተ ቀድመህ እንድትሄድ ነው። ከዛሬ ምናምን ዓመት በኋላ እኔ ከዚህ ደርሻለሁ፣ ከዚህ በላይ የማልሄድ ሰው ነኝ። ከኔ በላይ አልፈህ ደግሞ ስታስተምረኝ ማየት አለብኝ ማለት አለባቸው መምህራን። ምክንያቱም በደሮ የሚለውን ምልክት በዜማ እየጮሁላቸው ነው ተማሪዎቻቸው። በደሮ የሚለውን ደግሞ በምስጢር ማሳየት መቻል አለብን ማለት ነው። ለምን እኛ ብቻ ከተካን ይሄ ኪሳራ ነው። ከኛ በላይ ሰው ማፍራት መቻል አለብን፣ ከኛ የተሻለ ሰው። ምክንያቱም እኛ ያለውንማ እኛ እንሰጠዋለን፣ ከኛ በላይ ደግሞ ከሌላ ሁሉ ማፍራት መቻል አለብን። ይሄ ነው። አንዳንድ ጊዜ እናት አባት ልጆች የተሻሉ እንዳይሆኑ ይጥራሉ። እና እንዲያው የገሌ አባት ነው የገሌ እናት ነው እናት ናት ሲባሉ እኔ ራሴን ጥዬ ነው በልጅ ስንጠራ ይህ ሰው እንኳን በእውነቱ እንዴት ያለ ሞኝ መሰላችሁ። ልጅ ታውቆ እንግዲህ በልጁ መታወቅ እሱን አሳዝኖት ማለት ነው እኮ። ያን ልጅ እኮ መጀመሪያ ከሱ በላይ እንዲሆን ያደረገው እኮ እሱ ትንሽ ሲሄድ መታየት እኮ ነው። እና ልጆቻችሁ ከእናንተ የተሻሉ ካልሆኑ ከስራችኋል። ከእናንተ በላይ መሆን አለባቸው። እናንተ ላይ ያለውንማ ከሕፃንነት ጀምራችሁ ሰጣችኋቸዋል። ከእናንተ የተረፈ ደግሞ ከሌላ ሰው እንዲያገኙ እርዷቸው። በዚህ ጊዜ ነው በቤተክርስቲያናችን አንድ በእውነቱ የሚገርመኝ ትልቅ ሊቅ አለ። በእውነቱ በጣም የማደንቀው፣ ከእኔ ጋር ናቸው እየሰማችሁ ነው። በጣም የማደንቀው ሊቅ ነው። እና እንዲያውም አንዳንድ ሞኛ ሞኝ ታሪክ ያላገናዘቡ ሰዎች እንዲያው ለመንቀፍ ሲዳዱ አያቸዋለሁ። በእውነቱ ቅዱስ ቴዎፍሎስ ይባላል። ማነው ስሙ? ቅዱስ ቴዎፍሎስ የቅዱስ ቄርሎስ መምህር ነው። የቅዱስ ቄርሎስ ማነው ደግሞ የኛው? ቅዱስ ቄርሎስ። እና ብሉይ ሐዲስ አስተማሩ፣ መጽሐፈ ሊቃውንትን አስተማሩ፣ ዜና አበው የመነኮሳትን ዜና አስተማሩ። ያን ሁሉ ሲነግረው ቅዱስ ቄርሎስ አንድ ጊዜ ከሰማ ከዚያ በኋላ ያደግ ዝም ብሎ ሰምቶ ሲያበቃ ብድግ ነው የሚያደርገው። እና ምን ይላሉ ሊቃውንቱ እሱን ሲገልጹት ወይመስል ከመ ዘቀዳሚ ተምህረ፣ አስቀድሞ ተምሮት የኖረ ነው የሚመስል እንጂ ወዲያው እየሰማው አይመስልም ነበር ቅዱስ ቄርሎስ ሲማር። እና እድሜ ልኩን ቴዎፍሎስ የደከመበትን ቅዱስ ቄርሎስ በ5 ዓመት ያዘው። በስንት ዓመት? በ5 ዓመት። ይገርማችኋል። ይሄ ማለት በሙያው ላለን ሰዎች ስናስበው እንኳን 5 ዓመት ብሉይ ሐዲስ ጠንቅቆ መማር ይቅርና ብሉይ ሐዲስን 5 ዓመት አንብቦ መጨረስ እንኳን አይቻልም። አንብቦ መጨረስ። እና ምንድነው ቃል ከወረቀት ላይ ሲጻፍ አንድ ጊዜ እንደተጻፈ ከዚያው እንዲቀር ከቅዱስ ቄርሎስ ጆሮ የደረሰች ቃል ላይ አትመለስም ነበር። እዚያው እንደተጻፈች ነው የምትቀር ነበር። በ5 ዓመቱ ቅዱስ ቄርሎስን ቅዱስ ቴዎፍሎስ ለብቻው ዘወር አደረገና እቤቱ አስቀመጠና መምህራን እስከሚጨርስ ድረስ ተማሪዎቻቸውን አያመሰግኑ። ለምን? እንዳይታበይ እያሉ። የመጨረሻ ግን ያመሰግኑታል፣ ይመርቁታል። እና ዘወር አደረገና ልጄ ቅዱስ ቄርሎስ፣ ቄርሎስ ልጄ አለው። አቤት። እስከዚህ ድረስ ያደርሻለሁ አለ። እስከዚህ ድረስ፣ ከዚህ በላይ ግን የኔ አቅም የለኝም አለ። ከዚህ በላይ ያለውን አንተ ሂድበት፣ እኔ በር ከፍቼ ግባ ውጣ ብያለሁ። ከዚህ በኋላ መግባት መውጣትና የተለያዩ ሀብቶችን ከውስጥ እያዙ መውጣት የአንተ ፈንታ ይሆናል እና የእኔ አቅም እስከዚህ ድረስ ነው። ከዚህ በላይ አንተ ሂድበት ብሎ ልጁን እንግዲህ አስቡ። እኔ ብሉዩን ሐዲሱን ሊቃውንቱን እስከዚህ ድረስ አስተምሬያለሁ። እዚህ በላይ ያለውን እንግዲህ አልችልም፣ ከኔ በላይ ነው ብሎ ልጁን መረቀው። በእውነቱ እንዴት ያለ በእውነቱ እንዴት ያለ በእውነቱ አሁንም በሙያው ላለ ሰው እንዲያው በእውነት ብዙዎቻችን ሰው ከኛ በላይ ሲመሰገን ማንወድልን በእውነቱ ከኛ የተሻለ ሰው ሲታይ ሰዎቹ ሲያመሰግኑ ስሰማ ጆሯችን ይበላልን በእውነቱ ብዙዎቻችን። እና ቅዱስ ቴዎፍሎስ ስታስቡት ልጁን ምን ያክል ለመልካም ነገር እንዳነሳሳውና እንደመረቀው እዚህ ላይ ማየት ይቻላል። እና ጴጥሮስን ዮሐንስ ቀደመው ስንል እንዲያው ዮሐንስና ጴጥሮስ በሩጫ፣ እንግዲህ ሩጫ ማለት በሌላ አነጋገር ቅዱስ ጳውሎስ ሩጫ ይጨርሻለሁ ይላል። ሩጫ ማለት እንዲያው ሩጫ እንዳይመስል ወደ መልካም ነገር የምናደርገው መፋጠን ነው። ቅዱስ ጳውሎስ ናስተፋጥን ከመ ንባእ ውስተ ዕረፍቱ፣ የሮጠ ሰው ከሚራመድ ሰው ቀድሞ እንዲደርስ ይላል። ወደ ዕረፍተ መንግሥተ ሰማያት ለመግባት እንሩጥ ይላል። እንሩጥ፣ ጊዜ የለም፣ መሮጥ አለብን ይላል። ስለዚህ ሩጫ ሲባል መልካም ስራ መስራት፣ ከትሩፋት ወደ ትሩፋት፣ ከመልካም ነገር ወደ መልካም ነገር፣ ከምጽዋት ወደ ጸሎት፣ ከጸሎት ወደ ትምህርት፣ የተለያዩ የጽድቅ ስራዎችን መስራት እና ጴጥሮስን፣ ሊቀ ሐዋርያው ጴጥሮስን ያ የ18 ዓመት ብላቴና ዮሐንስ ቀደመ። ቀደመ ማለት ልክ ዛሬ እንደምንተርክላቸው ቅድም እንደነገርኳቸው መከራ ሲመጣ አረጋውያኑ ከመውጣታቸው ተቀድሞ ከቤተክርስቲያን ዘብ የሚቆሙ ወጣቶቻችን በእውነቱ በረከታቸው ይድረሰን። የእነዚህ ወጣቶች በእውነቱ በሻሸመኔ የተገደሉ፣ በጅጅጋ የተገደሉ፣ በኦሮሚያ በተለያዩ ክልሎች፣ በአማራ በተለያዩ ክልሎች፣ በተለያዩ ዞኖች፣ በተለያዩ ቦታዎች፣ በመላ ኢትዮጵያ በየቦታው ክርስቲያን ያልታረደበት የለም። በተለይ ይህ 3 ዓመት፣ ይህ 3 ዓመት በተለይ አንዲት ቪዲዮ ባሳያችሁ አሁን በእውነቱ እህል ሳትበሉ ትውላላችሁ። በእውነቱ እስከ ነፍሳቸው ከእሳቱ እንወጣለን ሲሉ እንደገና እየመለሱ ወደ እሳቱ ሲጥሏቸው በእውነቱ አይሁድ አዛውንቶቹ በእሳት ሲቃጠሉ የሚያሳይ ስንት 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 ችግር አልፏል በዚህ በ3 ዓመት ውስጥ። በዚያ ውስጥ በተለይ ጎረምሶች ሕፃናት ሁሉ ሳይቀር ተቃጥለዋል በእሳት። ከእሳቱ ለመውጣት እያቃጠላቸው ሲጣጣሩ ደግሞ እነዚያ ክፉዎች ደግሞ ከእሳቱ ሊወጡ ሲሉ እየመለሱ ወደ እሳቱ እየጣሉ በዱላ ራስ ራሳቸው እየቀጠቀጡ እንደ ውሻ፣ ውሻ እንኳን ይታዘንለታል። በዚህ ጊዜ በ percent ቢሰላ በቁጥር ቢታሰብ በጣም ብዙ ቁጥር የሚወስዱት ግን ወጣቶች ናቸው። ወጣቶች ለሃይማኖታቸው ማተባችን አንቆርጥም፣ ሃይማኖታችን አንክድም እያሉ በእውነት ተሰዉ፣ አለቁ። ብዙ ወጣቶች፣ ብዙ ወጣቶች ተጨፈጨፉ። ሽማግሌዎች ቀደሟቸው በእውነቱ፣ ካህናቱ ቀደሙ በእውነቱ፣ ገቡበት ወደ እሳቱ፣ ተቃጠሉ ወደ እሳቱ፣ ወደ ለሰይፍ አንገታቸውን ሰጡ፣ በድንጋይ ተቀጠቀጡ። በድንጋይ ራሳቸውን እየተቀጠቀጡ እየተቀጠቀጡ ሲመጡ ያዋቸው በያው የአዳራሽ ክፍል ቢኖረን ያንን በምስል አሳያቸው። በጣም የሚያሳዝኑ አሟሟታቸው እንኳን የሚያሳዝኑ ወጣቶች እነ ጴጥሮስ እነዚህ ፓትርያርኩን ቀድሟቸዋል። በዚያ ጊዜ ዮሐንስ ፓትርያርኩ ጴጥሮስን ቀድሞት ሂዷል ወደ መቃብር። አሁን እነዚህ ሰዎች ፓትርያርኩን፣ ጳጳሳቱን፣ ቀሳውስቱን፣ ዲያቆናቱን ቀድመው ሂደዋል። አዛውንቱን፣ ሽማግሌዎቹን ቀድመው ሄደዋል። ወደ ምን ሄዱ? ወደ መቃብር ሄደዋል። ወደ መቃብር፣ ክርስቶስ ወደ ገባባት መቃብር ሄደዋል። አሁንስ እስኪ እንደ በእውነቱ አዛውንቱ እናስብ። አሁን ወደ ቤተክርስቲያን እየተፋጠነ ያለ፣ ስጋው ደግሞ እየተቀበለ ያለ፣ በእውነቱ አገልግሎት እየሰጠ ያለ ከሽማግሌውና ከሕፃናቱ ከወጣቱ ማን ነው? ይህንን አሁን ቆም ብሎ ማየት ያስፈልጋል። ሽማግሌዎችም በአቅማቸው እየተጋደሉ ነው። እነዚህ ወጣቶች መውጣታቸው በአዛውንቱ መሪነት እንደሆነ ይታሰባል። ግን በተለይ ደግሞ ወጣቶቻችን ማበረታታት ያስፈልጋል እና አይዟችሁ፣ አበጃችሁ፣ በርቱ ማለት ያስፈልጋል። አንዳንድ ሽማግሌዎች አሉ ከዛሬ ቤተክርስቲያን የምትሄድ፣ ከዛሬ ወደ ቤተክርስቲያን የምትሄድ፣ አሁን ጀምረሽ ስጋው ደግሞ የምትቀበይ እያሉ ደግሞ የሚጎትቱ አሉ። እንደ ጴጥሮስ አብሮ መሮጥ ያስፈልጋል። አብሮ መሮጥ። ጴጥሮስ አስቡ፣ ዮሐንስ ቢቀድመው አልቆመም፣ አብሮ ነው የሮጠ፣ አብሮት ሄዷል፣ ሮጧል። እኛም አብረን ከወጣቶች ጋር አብረን ልንሮጥ፣ ወደ ቤተክርስቲያን ልንገሰግስ፣ አይዟችሁ በርቱ ጎበዝ ልንላቸው ያስፈልጋል። እንግዲህ እኛም ወደ ቤተክርስቲያን፣ ወደ ጌታችን መቃብር፣ ወደ ቤተክርስቲያን፣ ወደ ጎልጎታ፣ ወደ ቤተ መቅደሱ እንድንገሰግስና እንድንሮጥ፣ በረከተ ሥጋ በረከተ ነፍስ እንድናገኝ እግዚአብሔር አምላካችን ፈቃዱ ይሁንልን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።